የተከበራችሁ የድሪስ አፍሮ ቻናል ታዳሚዎች፣ የምሽቱን ዘገባዎቻችን አሰናድተን መደመጥ አለባቸው ያልናቸውን አበይት ርዕሶችን ይዘን ቀርበናል። አርዕስተ ዜናን በማስቀደም እናስደምጣችኋለን። እስከ ፍጻሜው አብራችሁን ሁኑ። ሳውዲ አረቢያ ሁለት ኢትዮጵያውያንን በሞት ቀጣች። በሺዎች የሚቆጠሩ የደቡብ ሱዳን ስደተኞች በቅርብ ወደ ኢትዮጵያ ገብተዋል። ጄኔቫ ከግንቦት መጨረሻ ወዲህ በጋዛ 800 ሰዎች ተገድለዋል። ኪየቭ ሩሲያ በአንድ የማዋለጃ ሆስፒታል ላይ የድሮን ጥቃት አካሄደች። ብራሰልስ የአውሮፓ ህብረት በአሜሪካ ላይ ያቀረበው ወቀሳ። ትራምፕ በጎርፍ የተጎዳውን ቴክሳስን ሊጎበኙ ነው። ዝርዝር ዘገባውን እንደየቅደም ተከተላቸው እናስደምጣችኋለን። እስከ ፍጻሜው አብራችሁን ሁኑ። ቻናላችን like፣ share፣ subscribe በማድረግ የበኩላችሁ ትብብር አይለየን። ሳውዲ አረቢያ ሁለት ኢትዮጵያውያንን ትናንት በሞት ቀጣች። የፈረንሳይ ዜና አገልግሎት ኤኤፍፒ የሳውዲ አረቢያ የሀገር ውስጥ ጉዳይ ሚኒስትር ጠቅሶ እንደዘገበው ስማቸው የተገለጹት ሁለቱ የኢትዮጵያ ዜጎች በሞት የተቀጡት አደንዛዥ እጽ በማዘዋወር ተከሰው ነው። በሳውዲ አረቢያ የዜና አገልግሎት መግለጫ መሰረት ሁለቱም ሐሽሽ የተባለውን አደንዛዥ እጽ በማዘዋወር ጥፋተኛ ተብለው ነበር። በዘገባው ጉዳይ የተመለከተው ፍርድ ቤቱ ክሱን አረጋግጦ በሰዎች ላይ የሞት ቅጣት መበየኑን ተጠቅሰዋል። ሳውዲ አረቢያ ከዚህ ዓመት ጥር ወር አንስቶ ኢትዮጵያውያንን ጨምሮ በሞት የቀጣቸው የውጭ ዜጎች ቁጥር ቢያንስ 101 ነው። በጎርጎሳዊ አቆጣጠር 2025 ሀገሪቱ በአጠቃላይ 189 ሰዎች በሞት ቀጥታለች። ከመካከላቸው 88ቱ ዜጎች ናቸው። ባለፈው በጎርጎሳዊው በ2024 ዓ.ም ቢያንስ 338 ሰዎች በሞት ተቀጥተዋል። በ2023 ደግሞ በሞት የተቀጡት ቁጥር 170 ነበር። በሳውዲ አረቢያ የሚፈጸመውን የሞት ቅጣት በሰብአዊ መብት ተሟጋቾች አምነስቲ ኢንተርናሽናል በጥብቅ ተወግዘዋል። በሺዎች የሚቆጠሩ የደቡብ ሱዳን ስደተኞች በቅርብ ወደ ኢትዮጵያ ገብተዋል። በደቡብ ሱዳን ጦርነት ምክንያት በሺዎች የሚቆጠሩ ስደተኞች ድንበር አቋርጠው ወደ ኢትዮጵያ መግባታቸውን የአካባቢው አስተዳደር የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ዩኤንኤችሲአር አስታወቁ። የጋምቤላ ክልል ዋንታዋ ወረዳ አስተዳደር አቶ ጋትዊች ብዙ የተመዘገቡና ያልተመዘገቡ ቁጥራቸው 50 ሺህ የሚደርስ ስደተኞች ማታር እና ሙን በተባሉ የወረዳው አካባቢዎች እንደተጠለሉ ለዶይቸ ቬለ ተናግረዋል። አቶ ጋትዊች ስደተኞች በቂ ምግብ አያገኙም ብለዋል። ዩኤንኤችሲአር ለዶይቸ ቬለ በደብዳቤ እንዳሳወቀው ከ35 ሺህ በላይ አዳዲስ ስደተኞች ወደ ኢትዮጵያ ገብተዋል። እንደ ዩኤንኤችሲአር ከስደተኞቹ ሴቶች፣ ህጻናት ያስመዝናሉ። በድንገት አካባቢዎችን ጥለው በመውጣታቸው ለምግብ እጥረት፣ ለሕክምና እጦት፣ ለመጠለያና ለሌሎች ችግሮችም ተጋልጠዋል። የስደተኞቹን ተመላሾች አገልግሎት የጋምቤላ ቅርንጫፍ ኃላፊ አቶ መዝገበ ገብረ ማርያም ለስደተኞቹ የመጠለያ ስፍራ ለመገንባት ቅድመ ዝግጅት እየተደረገ መሆኑን ለዶይቸ ቬለ መናገራቸው አለምነው መኮንን ዘግበዋል። ጄኔቫ ከግንቦት መጨረሻ ወዲህ በጋዛ 800 ሰዎች ተገድለዋል። ካለፈው ጎርጎሮሳዊ ግንቦት መጨረሻ ወዲህ በጋዛ እርዳታ ለማግኘት ከሞከሩ ሰዎች ወደ 800 የሚጠጉ እንደተገደሉ የተመድ ዛሬ አስታወቀ። ድርጅቱ እንዳለው አብዛኞቹ የተገደሉት በዩናይትድ ስቴትስ እና እስራኤል በሚደግፈው የጋዛ ሰብአዊ ድርጅት እርዳታ መስጫ ቦታዎች አቅራቢያ ነው። ድርጅቱ ስራውን የጀመረው እስራኤል በጋዛ ከ2 ወራት በላይ እርዳታ መስጠት ካቆመች በኋላ ነው። የተመድ የሰብአዊ መብቶች ቢሮ ቃል አቀባይ ራቪና ሻምዳሳኒ እንዳሉት ድርጅቱ ስራ ከጀመረበት ግንቦት መጨረሻ አንስቶ እስከ ጎርጎሮሳዊ ሐምሌ መጀመሪያ ድረስ በድርጅቱ አቅራቢያ 615 ሰዎች ተገድለዋል። ሌሎች 183 ደግሞ እርዳታ የጫኑ መኪኖች በሚያልፉባቸው ስፍራዎች የተገደሉት አብዛኞቹ የተኩስ ጥቃቶች ናቸው የደረሰባቸው። ምግብ ሲያድል የነበረው የእርዳታ ድርጅት ግን በአቅራቢያው ሰዎች የተገደሉበት ጥቃት አልፈጸምም ብሏል። የእስራኤል ጦር ምግብ በማደያው በማዕከላዊ አካባቢ በሰላማዊ ሰዎች ላይ ለተከፈተው ተኩስ ኃላፊነት የሚወስደው ሐማስ ነው ሲሉ ከሰዋል። ከተወሰደው ትምህርት መሬት ላይ ለሚገኙ እስራኤል ጦር ኃይል ትዕዛዝ መተላለፉ ተናግረዋል። ሩሲያ በአንድ የማዋለጃ ሆስፒታል ላይ የድሮን ጥቃት አካሄደች። ሩሲያ በዩክሬን ሁለተኛ ትልቅ ከተማ ካርቭ ማዕከልን በአንድ የማዋለጃ ሆስፒታል ላይ ባደረሰችው የድሮን ጥቃት 9 ሰዎች ሲቆስሉ ሆስፒታሉም ጉዳት እንደደረሰበት ባለስልጣናት አስታወቁ። ከጥቃቱ በኋላ በሆስፒታል ውስጥ የነበሩ እናቶች ከህፃናት ልጆቻቸው ጋር ሆስፒታሉን ለቀው ወደ ሌላ የሕክምና ተቋም እንዲሄዱ ተደርጓል። በጥቃቱ የቆሰሉ ሆስፒታል ውስጥ የነበሩ ሰዎች ይሁን ሌሎችም አልተገለጹም። ሩሲያ ሰሞኑን በዩክሬን ከተሞች የድሮን፣ የረጅም ርቀትን ተወንጫፊ የክሩዝ ሚሳይልና እንዲሁም የቦምብ ጥቃቶችን ማጠናከሯ ዩክሬን የአየር መከላከያውን ለማሻሻል አጣዳፊ ጥረቶች እንድታደርግ አስገድዷታል። በዩክሬን የተመድ የሰብአዊ መብቶች ተልዕኮ እንዳለው በጎርጎሮሳዊ ሰኔ ዩክሬን ላይ በተካሄደው ጥቃቶች 232 ሰዎች ሲገደሉ 1343 ደግሞ ቆስለዋል። ይህ የዩክሬን ሩሲያ ጦርነት ከተጀመረበት ከዛሬ 3 ዓመት ወዲህ በወር ብዙ ሰዎች የሞቱበት እየቆሰሉበት ሆኗል። የዩክሬን ፕሬዝዳንት ቭላዲሚር ዜሌንስኪ ምዕራባውያን ሀገሮችን ቃል የገቡላቸውን የጦር መሳሪያ በፍጥነት እንዲያቀርቡላቸው ትናንት ሮም ውስጥ በተካሄደው ዓለም አቀፍ ጉባኤ ላይ ተማጽነዋል። ዩክሬንን በአሁን ጊዜ የሩሲያ የሚሳኤል ጥቃት ለመቋቋም ከምንም በላይ ተጨማሪ ዩናይትድ ስቴትስ ሰራሽ ፓትሪየት የተባለውን የአየር መቋቋሚያ ስርዓቶችን ያስፈልጓታል። ሻሄድስ የተባለውን ሩሲያ ሰራሽ ድሮኖች መተው የሚጥሉ የጦር መሳሪያዎችም ትሻለች። ዜሌንስኪ አጋሮቻቸው 10 ተጨማሪ የፓትሪየት ሚሳኤል ስርዓትን ሚሳኤሎች እንዲሰጧቸው ጠይቀዋል። ጀርመን ሁለት ገዝታ ለዩክሬን ለማስተላለፍ ዝግጁ መሆኗን ስታሳውቅ፣ ኖርዌይ ደግሞ ሌላ አንድ ሚሳኤል ልትገዛላት ተስማምታለች። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ከአሜሪካ መሳሪያዎች ገዝተው ለዩክሬን ለሚሰጡ የኔቶ አባል ሀገራት ሀገራቸው ፓትሪዮት ጨምሮ ሌሎች የጦር መሳሪያዎችን እንደምትልክላቸው ትናንት ተናግረዋል። ትራምፕ ኤንቢሲ ለተባለው የቴሌቪዥን ጣቢያ በሰጡት ቃለ ምልልስ ስለ ሩሲያ ዋነኛ ያሉት መግለጫ ሰኞ እንደሚሰጡም አስታውቀዋል። ብራሰልስ የአውሮፓ ህብረት በአሜሪካ ላይ ያቀረበውን ወቀሳ አሜሪካ በተመድ ድርጅት ላይ ባለሙያ ላይ ማዕቀቦችን ለመጣል መወሰናቸውን ክፉኛ እንዳሳዘነው የአውሮፓ ህብረት ዛሬ አስታወቀ። አውሮፓ ህብረት በተመድ የፍልስጤማውያን ግዛቶች ጉዳይ ላይ ባለሙያው ፍራንቼስካ አልባኔዝ ዋሽንግተን በጋዛ የምትከተለውን መርሃ ግብሮችን በኋላ አሜሪካን ማዕቀቦችን ልትጥልባቸው ውሳኔ ማሳለፏን ነው። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ አልባኔዝ ዋሽንግተን ከተቹት በኋላ በዚህ ሳምንት ረቡዕ የፍልስጤማውያን ጉዳዮች ባለሙያ ላይ ማዕቀብ እንደሚጥሉባቸው አስታውቀዋል። አሜሪካ በፍራንቺስኮ አልባኔዝ ላይ የጣለችውን ማዕቀብ ተቀባይነት የሌለው በማለት ያጣጣለውን የተባበሩት መንግስታት ሊቀለብስ እንደማይገባ ጥሪ አቅርበዋል። የተመድ የሰብአዊ መብት ኮሚሽን ኃላፊ ፎልከር ቱርክ የተመድና የዓለም አቀፍ የጦር ወንጀል መዳኛ ፍርድ ቤት የመሳሰሉ የዓለም አቀፍ ተቋማት ተሿሚዎች ማጥቃትና ማስፈራራት እንዲቆም ጠይቀዋል። የዩናይትድ ስቴትስ በእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ እንዲቆርጡ የውሳኔ እራት የዓለም አቀፍ የጦር ወንጀሎች መዳኛ ፍርድ ቤት ዳኞች ዩናይትድ ስቴትስ እንዳይገባ ማዕቀብ ጥላለች። አልባኔዝ በእስራኤል ላይ ያለማቋረጥ የሚያቀርቡትን ትችትና እስራኤልን በጋዛ የጦር ማጥፋትን ወንጀል እየፈጸመች ነው ሲሉ በሚሰነዝሩ የረጅም ጊዜ ክስ እስራኤልና አንዳንድ ሀገራቶች ከባድ ትችቶች። ትውልደ ኢጣሊያዊቷ አልባኔዝ በዚህ ወር ባወጡት ዘገባ እስራኤል ሕገወጥ ወረራ፣ የዘር ውልድ እና አሁን ትፈጽማለች ባሉት የዘር ማጥፋት ከፈጠረው ኢኮኖሚ አተርፈዋል ያሏቸውን ኩባንያዎችን ወግዘዋል። አልባኔዝ ከወገዟቸው ኩባንያዎች አብዛኞቹ አሜሪካውያን ናቸው። የጋዛና የዌስት ባንክ ጉዳዮችን የሚመረምሩ ፍራንቼስኮ አልባኔዝ ኃላፊነቱ የተረከቡት በጎርጎሮሳዊ 2022 ዓ.ም ነበር። በመጨረሻም ትራምፕ በጎርፍ የተጎዳው ቴክሳስን ሊጎበኙ ነው። የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ቢያንስ 120 ሰዎች የተገደሉት የጎርፍ አደጋ የደረሰበት የቴክሳስን አካባቢ ዛሬ ይጎበኛሉ ተብሎ ይጠበቃል። ትራምፕ በጎርፍ ክፉኛ የተጎዱ አካባቢዎችን ተዘዋውረው ይመለከታሉ ተብለዋል። የመንግስት የአደጋ ጊዜ የዘመቻ ማዕከላትን ለተጎጂዎች ከማንም ቀድሞ የደረሰው ሰዎችና የጎርፍ ሰለባ ቤተሰቦችንም ያነጋግራሉ። ከሟቾቹ መካከል 27 ልጆች ልጃገረዶች ይገኙበታል። ልጆች ያረፉበትን ስፍራ ከባድ ጎርፍ የደረሰበት አካባቢ እንደነበር ኒውዮርክ ታይምስ በቅርቡ ያወጣውን የምርመራ ዘገባ አስታውቀው ነበር። በአደጋው ከ130 በላይ ሰዎች የደረሱበት አልታወቀም። የጥፋትን ለመፈለግ የሚያካሂደው ዘመቻ እንደቀጠለ ነው። ከአንድ ሳምንት በፊት የደረሰውን ይኸው የጎርፍ አደጋ በሰብልና በከብት ሀብት ላይ የደረሰውን ጉዳት ከፍተኛ እንደሚሆን ቢገመትም በትክክል ምን ያህል እንደሆነ ግን በግልጽ አልታወቀም። ውድ የተከበራችሁ ዲዛፎች ቻናል ታዳሚዎች፣ የምሽቱን ዘገባዎቻችን እነኚህን ይመስላሉ። ቀጣይ እስክንገናኝ ቸር ያሰማን እያልን እንሰናበታችኋለን።